የስነ ምግባር ጉዳይ፣ ስነ ምግባር ሲባል በግል የሚታይ ነገር ነው። ምግባር የአንድ ሰው የግሉ ነው። ስነ ስርዓት ወይም ስርዓት ሲሆን የወል ነው፣ የጋራ ነው፣ ተቋማዊ ነው። ከስነ ምግባር ወደ ስነ ስርዓት እንደግ። ለምሳሌ ብልጽግና ውስጥ ተቋማዊ corruption የለም አልን እንጂ corruption የለም አላልንም። በ X ዞን ውስጥ 10 ሰው እዚህ ካሉ ከአንድ ዞን የመጡ፣ የዞን አመራሩ ሌባ ላይሆን ይችላል፣ ወይም ፓርቲው ሌባ ላይሆን ይችላል። እሱ ስነ ምግባር ነው። ስነ ስርዓት የሚሆነው፣ ስርዓት የሚሆነው ግን በሱ ዞን ውስጥ ሌብነት የማይሞከር ከሆነ ነው። በግል ደረጃ ያለውን ምግባር ተቋም ማድረግ ላይ ግን በጣም ይቀረናል ማለት ነው። አልቻልንም ገና እዛ። አሁን ካልተገራ የ ethics ጉዳይ፣ አሁን ካልተገራ የሌብነት ጉዳይ፣ ብር እየበዛ ሲሄድ በጣም ችግር ውስጥ እንገባለን እንደ ሀገር። አሁን disciplined ethical ያልሆነ አመራር በትንሽ ያልታመነ በትልቅ ስለማይታመን ከፍ እያለ ሲሄድ ችግር ያጋጥማል ነው። ሌብነትን በሚመለከት ብልጽግና በጣም የሚጠየፍበት ምክንያት ሌብነት ካንሰር ነው፣ ሌብነት አደገኛ ነው ብለን ብዙ ጊዜ እናወራለን። ከዚህ ቀደም ሌብነት ካንሰር ነው ያልነው ምን ማለታችን ነው? አንተ ውስጥ ያለ ሴል ነው የሚያፈነግጠው እንጂ፣ ለምሳሌ የኩላሊት ካንሰር፣ ኩላሊት ውስጥ ያለ ሴል መጀመሪያ ያፈነግጣል። ከኩላሊት ስርዓት፣ ከኩላሊት መመሪያ፣ ከኩላሊት ደንብ አፈንግጦ የመጣው ምግብ ሁሉ ብቻዬን ልብላ ይላል። መብላት ብቻ አይደለም፣ ስራ ደግሞ አይሰራም። እንደ ሌሎች ሴሎች አይሰራም፣ አይሰራም፣ ይበላል። ከዛስ እሱ እያበጠ ኩላሊት እየቀነሰ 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 ይሄዳል። ልክ አብጦ አብጦ ከነበረበት ኩላሊት ሲበልጥና ኩላሊት ሲያንስ እዛ ልቁም አይልም። አይ ምን አባቱ አሁንማ ወደ ሳምባ፣ ወደ ልብ፣ ወደ ጭንቅላት መጓዝ አለብኝ ይላል። መጀመሪያ ስራ አይሰራም፣ የመጣውን ይበላል፣ ያብጣል። ከራሱ ካለበት ክፍል ለምሳሌ ከእንትና ሚኒስቴር ካበጠ በኋላ ሌሎቹ ሚኒስትሮች ማካለል ይጀምራል ማለት ነው። ይበክላል። ከዛስ ሰውየውን ያቀጭጨዋል። እሱስ ያብጣል። በካንሰር በተበላ ሰው ውስጥ ያባበጠ ካንሰር ሴል ነው የምታዩት። ሰውየውን እየበላ የሰውየውን እየበላ ግን እሱ ያብጣል። መጨረሻስ ሰውየውን ይገለዋል። ከዛስ ይሞታል። ካንሰር ተሸካሚውን ገሎ ኖሮ አያውቅም። ተሸካሚውን ገሎ አብሮ መቃብር ነው የሚሄደው። ሌብነት እንደሱ ነው። ከበደ ከኛ ውስጥ ያልተገባ ይሰበስብ፣ ያብጣል፣ ያብጣል፣ ያብጣል። ብልጽግና ይቀጭጫል። ብልጽግና ይሞታል። ብልጽግና ሲሞት ደግሞ ያ ሌባ የብልጽግና ሌባ ተብሎ ይጠላል፣ ይታሰራል፣ ይገደላል ማለት ብቻውን መኖር አይችልም። In the long run ካንሰር ሟች እንደሆነ ሁሉ in the long run ሌብነትም ገዳይ ነው። ወይ በአንተ ወይ በልጆችህ ገዳይ ነው። ይሄን ultimately ገዳይ ከሆነ ነገር ተጠበቅ ነው። State corruption የለም ያልነው የብልጽግና አመራሮች ተነጋግረው የሆነ ገንዘብ redirect አያደርጉም። ሁለተኛ በብድር ስም፣ በ commercial loan ስም ሀብት redirect አያደርግም። Any resource ከመጣ ቁጥሯ አንድም ትሁን ሁለት እንደ ሀገር ላለው priority እንጠቀምበታለን እንጂ ሀብቱ ወደ ሆነ ቦታ አናዞረውም፣ አናስኬደውም። ይሄ ስለሆነ state ሌብነት የለም ያልነው እንጂ ግለሰቦች አይሰርቁም ማለት አይደለም። Collectively ሌብነት አደገኛ መሆኑን ካመን በኋላ individually ደግሞ በስርዓት እነዛን ሰዎች መግታት ያስፈልጋል። ለማሰር መጠየቅ ይሞከራል። ብዙ ቀላል አይደለም እንደምታስቡት። ሰውየው ይያዛል፣ ፍርድ ቤት ይሄዳል። ማስረጃ ምናምን ማቅረቡ እንደዛ ቀላል አይደለም። ይፈታል። Because መሬት በአክስቱ በአያቱ ከሆነ የሸነሸነው ፍርድ ቤት በነበረው ልምምድ ሰውየውን ወንጀለኛ ማድረግ ይቸገራል። መጀመሪያ attitude፣ then ስርዓት፣ then automation እና new culture ካልፈጠርን በስተቀር እያንዳንዱን ሰው hunt ማድረግ ከማስረጃ ጋር ቀላል አይደለም። ሌብነት ግን ከተንሰራፋ፣ ሌብነት ግን ከበዛ ምንም ጥርጥር የለውም ብልጽግና ማረጋገጥ አንችልም። Because ያባበጡ ሰዎች ይኖራሉ። ብዙዎቻችን በተቋም ደረጃ ግን እንቀጭጫለን። በዚህ ምክንያት እንደ ሀገር fail ስለምናደርግ ሌብነት አደጋ።